ፈጣን ተማሪ ለመሆን አምስት መንገዶች። ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የዩቲዩብ ቻናላችን ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? በዛሬ ቪዲዮአችን ፈጣን ተማሪ ለመሆን የሚያስችሏችሁን አምስት ወሳኝ መንገዶች ይዤላችሁ ቀርቤያለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷን ብትጫኑ ቪዲዮ ስለቅ የማሳወቂያ ምልክት ይደርሳችኋል። አብራችሁን ቆዩ። የመጀመሪያው ፈጣን ተማሪ የመሆኛው መንገድ ሊያስቃችሁ ይችላል። ነገር ግን ብዙ ሰዎች ተግብረውት ውጤታማ ሆኖበታል። ምን መሰላችሁ? ከረባት ማሰር መለማመድ ነው። ምን እያልከን ነው? እኛ ተማሪዎች እንጂ businessman ወይንም የባንክ ሰራተኛ አይደለንም ትሉኝ ይሆናል። ነገር ግን ይህ መፍትሄ በሚሊዮን ለሚቆጠሩ ተማሪዎች የሰራ መፍትሄ ነው። በዓለማችን ላይ በጣም ብዙ ሰዎች ከረባት ማሰር አይችሉም። ለዛም ነው ዩቲዩብ ላይ ከረባት እንዴት ማሰር ይቻላል የሚለው ቪዲዮ 62 ሚሊዮን view ያለው። ይህ ጨዋታ ሊመስላችሁ ይችላል። ነገር ግን በእርግጠኝነት ከረባት ማሰር አትችሉም። ታዲያ ምን ማድረግ ይቻላል ካላችሁ አዳዲስና ከባድ የሚመስሉ ነገር ግን ከሞከርናቸው እጅግ በጣም ቀላል የሆኑ ነገሮችን በማድረግ ፈጣን ተማሪ መሆን እንደምትችሉ ልነግራችሁ እወዳለሁ። ሁለተኛው መፍትሄ ፈገግ ሳያስብላችሁ አይቀርም። ሁለተኛው መፍትሄ የትንፋሽ exercise ማድረግ ነው። ምን ማለት ነው ይሄ ደግሞ ካላችሁ ብዙ ጊዜ ነገሮችን በቀላሉ ለመረዳት የምንቸገረው ስንጨናነቅ ወይም ሲደብረን ነው። ስለዚህ ትንንሽ የትንፋሽ exercise ኦችን በማድረግ የፈለግነውን ነገር ማሳካት እንችላለን። Relax እንድናደርግና ወይም ደግሞ ዘና እንድንል ስለሚያደርገን በቀላሉ ነገሮችን መረዳት እንችላለን። ታዲያ እንዴት ነው የትንፋሽ exercise ማድረግ የምንችለው ካላችሁ ቢያንስ በቀን ከ4 እስከ 8 ጊዜ አየር በማስገባትና በማስወጣት ሲሆን ይህም ደግሞ ሳምባችን ውስጥ የተቃጠለ አየርን አስወጥቶ ንጹህ አየር ወይንም ኦክስጅንን እንድናስገባ ይረዳናል። ታዲያ በዚህ ጊዜ የተለመደውን ያተናነፍ ስልት ሳይሆን አሁን የምነግራችሁን ያተነፋፈስ መንገድ መተግበር ይጠበቅባችኋል። አየርን ስታስገቡም ሆነ ስታስወጡ እዚያው ለ7 ሰከንድ ያዙት። ከዚያም ተንፍሱ ወይንም አየር አስገቡ። ይህንን ለአራት ጊዜ ደጋግማችሁ ካደረጋችሁ በእርግጠኝነት የአእምሮ ability ያችሁ ወይም ደግሞ intellectual ability ያችሁ ይጨምራል። ካላመናችሁ ይሞክሩትና መልሳችሁን comment ላይ አስቀምጡልኝ። ሶስተኛው መፍትሄ አድማጭ መሆን ነው። በጣም አድማጭ የሆኑ ሰዎች ጥሩ የማሰብ አቅም እንዳላቸው ጥናቶች አመላክተዋል። ብዙ ከመናገር ብዙ ማድመጥ እውቀት ለመሰብሰብና ለመማር የፈለግነውን ጉዳይ በቀላሉ እንድንረዳ ስለሚያደርገን በቀላሉ ነገሮችን ለመረዳት ስለሚያደርገን አድማጭ መሆን በጣም ወሳኝ ነገር ነው። ካላመናችሁ ይሞክሩት። አራተኛ፣ የገባችሁን ለሰዎች አስረዱ። ይህ መፍትሄ ለየት ያለ ነው። ዋናው ልታውቁት የሚገባው ነገር ግን ለሰዎች የገባችሁን በምታስረዱበት ጊዜ በተለያዩ ጉዳዮች በአእምሯችሁ መያዝ የምትፈልጉትን ነገር ወይንም ጉዳይ ይኖራል። ታዲያ ይህን ነገር ወይንም ጉዳይ ለሰዎች ማስረዳት ቻልን ማለት ነገሮችን በሚገቡ ተረድተናቸዋል ማለት ነውና የሆነ ነገር ገብቶኛል ብለን ስናስብ ለጓደኞቻችን ወይንም ለቤተሰቦቻችን በማስረዳት እንደገባን እንደተረዳን ማረጋገጥ እንችላለን። አምስተኛውና የመጨረሻው መፍትሄ እንቅልፍ መተኛት ነው። ሳይንስ እንደሚለን ከሆነ በአማካኝ የሰው ልጅ ከ6 እስከ 8 ሰዓት እንቅልፍ ማግኘት አለበት። ለተማሪዎች ደግሞ እንቅልፍ በጣም ወሳኝ ነገር ነው። እንዴት ካላችሁ የሰው ልጅ እንቅልፍ በደንብ በሚተኛበት ጊዜ አይምሮ relax ስለሚያደርግ፣ refresh ስለሚያደርግ፣ አረፍ ስለሚል ነገሮችን እንደ አዲስ የማሰብ አቅሙ ስለሚጨምር በቀላሉ ነገሮችን መረዳት ይችላል። ክቡራን የዩቲዩብ ቻናላችን ተከታታዮች የዛሬ ዩቲዩብ ቪዲዮአችን ይህን ይመስል ነበር። ሀሳብ አስተያየት ካላችሁ የ comment ሳጥን ላይ አስቀምጡልኝ። ይህን ቪዲዮ ለብዙ ሰዎች እንዲደርስ share አድርጉት። ይመቻችሁ።